ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የጎንደሩን ጉዳይ አስመልክቶ መረጃዎችን አቀርብላችኋለሁ። በዚህም ከትናንት በስቲያ በጎንደር የተፈጸመው ከ21 በላይ ሰዎች ሕይወታቸው ያለፈበትና በርካቶች የተጎዱበት እንዲሁም መስጂዶች ላይ ጥቃት የተፈጸመበት ነውረኛ ድርጊትን በተመለከተ ጋዜጠኛ መሳይ መኮንን ያስተላለፈውን መልእክት አጋርቻችሁ ወደ መረጃዎቹ እናቀናለን። እንዲሁም ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ መግለጫ አውጥቷል። መንግስትም በዚህ ዙሪያ አስቸኳይ እርምጃ እንዲወስድም ጠይቋል። ዝርዝሩን አስደምጣችኋለሁ። የኢትዮጵያ የሃይማኖቶች ጉባኤ መግለጫ አውጥቷል። ይህንን ነውረኛ ድርጊት አስመልክቶ እንዲሁ የምታደምጡት መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ እጅግ በጣም አደገኛ የሆነው የሩሲያና የዩክሬን ጦርነት ደግሞ ወደ አልታሰበ አቅጣጫ አቅንቷል። ፕሬዚደንት ቭላዲሚር ፑቲን በዛሬው ዕለት በፓርላማቸው ፊት ለፊት መግለጫ ሰጥተዋል። የሰጡትም መግለጫ እጅጉን አደገኛ ነው ተብሎለታል። በተለይም ደግሞ ሩሲያ ያስቀመጠቻቸው ቀይ መስመሮች ሁሉ ተጥሰዋል። አሁን ላይ በምዕራባውያን ተጥሰዋል። ምናልባት ደግሞ እንግሊዝ የዛተችውን ዛሬ ነገ አሊያም በነገ በስቲያ በሚቀጥሉት ቀናቶች ካደረገችው ከባድ ነገር እንደሚፈጠር ሩሲያ እንዲሁ አስረግጣ ተናግራለች። እጅግ በጣም ወደ አስፈሪ አቅጣጫ እያቀና ነው የሩሲያና የዩክሬን የተራዘመው ጦርነት። ይህንንም በተመለከተ የምታደምጡት ይሆናል። ከዓለም አቀፍ መረጃዎች እስከ ፍጻሜ ቆይተን ሁሉንም አብረን እንከታተለው፣ አብረን እንቆይ። በቅድሚያም ወደ ዕለቱ ዜናዎች ከማለፌ በፊት የጋዜጠኛ መሳይ መኮንንን የጎንደሩን ነውረኛ ድርጊት አስመልክቶ ያስተላለፈውን መልእክት ላጋራችሁ። ከትናንት በስቲያ በጎንደር በተፈጠረው የነውር ተግባር ሁለቱን ወገኖች ደም ለማቃባት ከወዲህና ወዲያ ማዶ የሚወረወሩት እሳት የሚተፉ ጽንፍ መልእክቶች ዓላማቸው አደገኛና ሀገር አጥፊ መሆኑ ግልጽ ነው ብሏል ጋዜጠኛ መሳይ መኮንን በዛሬው አጠር ያለ መልእክቱ። ጎንደር ትለያለች። በኢትዮጵያ ታሪክ ጎንደር የያዘችውን ስፍራ የትናንት በስቲያ አይነቱ ባዕድ ድርጊት ፈጽሞ ሊያስለቅቃት የሚችል አይደለም። ጎንደር ለሌላውም ትተርፋለች። የህወሓትን የክፋት ሰይፍም በማዶልዶም ታሪክ የሰራው የጎንደር ህዝብ በመቃብር ቦታ የተነሳ አምባጓሮ ይገጥማል ብሎ የሚያስብ ወገን የትናንት በስቲያውን ጸያፍ ድርጊት ፈጻሚና አስፈጻሚ እንጂ ሌላ አይሆንም ብሏል። ጋዜጠኛ መሳይ እንደሚለው እውነት ለመናገር የትናንት በስቲያው የጎንደር ክስተት አንገት የሚያስደፋ ነው። ኢትዮጵያዊነትን አይገልጽም፣ ጎንደርንም አይመስልም። የጨለማው ዘመን እድምተኞችም ዛሬም እንደማይተኙልን ግልጽ መልእክትም ያስተላለፉበት አጋጣሚ እንጂ ከዚያ ያለፈ የጎንደር ሙስሊምና ክርስቲያን መሃል የገባ ነፋስ የለም። አሁንም አንድ ናቸው። በችግር ጊዜ የሚደራረሱት እነሱ ናቸው። በደስታቸውም በቅርበት የሚጋሩትም እዚህም እዚያም አብረው የሚኖሩት የአንድ ኢትዮጵያ ልጆች መሆናቸውን መናገር ለቀባሪው የማርዳት ያክል የሚቆጠር ነው። ለጎንደሩ ክርስቲያን በሐዘኑ ጊዜ ቀድሞ የሚደርስለት የአዲስ አበባው ክርስቲያን አይደለም። ለጎንደሩ ሙስሊም በከፋው ጊዜ ከጎኑ የሚቆምለት የባሌው ሙስሊም ሊሆን አይችልም። ስለዚህም ዛሬ ይህችን ሰበብ አድርጎ ሽንቁር ማስፋት መልካም አይደለም ብሏል ጋዜጠኛ መሳይ በመልእክቱ መጨረሻ። የጎንደር ከተማ አስተዳደር፣ የአማራ ክልልና የፌዴራል መንግስቱ የዚህን ነውር ተግባር ፈጻሚዎችንና ከጀርባ የሚጋልቧቸውን በአስቸኳይ ይዘው ለፍርድ ማቅረብ ይገባቸዋል። ማንም ይፈጽመው ማን የሆነው ከወንጀልም በላይ ነው። ጎንደርም ሆነች ሌላው አካባቢ የማንም የከሰር ኃይል የደም ግብር ማስፈጸሚያ መሆን አይገባቸውም ብሏል። ህዝብ እፎይ እንዲልና የጨለማው ዘመን እድምተኞችም ከተጨማሪ ጥፋትም እንዲቆሙ ለማድረግ አፋጣኝ የሆነ ክትትልና ምርመራ ተደርጎ በፖለቲካ ያልተሸፋፈነ ፍትህ እንዲሰጥ ማድረግ የመንግስት ወቅታዊ አፋጣኝ ስራ መሆን አለበት ብሏል። ከትናንት በስቲያ የቀብር ስነ ስርዓታቸው ለተፈጸመው አባታችን እንዲሁም በተፈጠረው ግጭት ህይወታቸውን ላጡት የጎንደር ነዋሪዎችም ነፍስ ይማርልን ሲል ጋዜጠኛ መሳይ መኮንን የዛሬ መልእክቱን ደምድሟል። ወደ መረጃዎቹ ስናቀና በጎንደር ከትናንት በስቲያ የተፈጸመው ነውረኛ ድርጊትን አስመልክቶ የተለያዩ አካላት በመግለጫ ሁኔታውን እያወገዙ ይገኛሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በጎንደር ከተማ ከትናንት በስቲያ የተፈጠረውን ግጭትና በጠፋው የሰው ህይወትም የተሰማንን ጥልቅ ሐዘን እንገልጻለን ያለ ሲሆን ድርጊቱንም አውግዟል።
ሀገር የሁላችንም ናት። ኢትዮጵያውያንም ያለምንም ቅድመ ሁኔታና ከልካይ ምክንያት በሁሉም የሀገሪቱ አካባቢዎች መብታቸው ተከብሮ ሊኖሩ ይገባል። ነገር ግን ኢትዮጵያ አሁንም ክቡሩ የሰው ሕይወት እንደ ዘበት የሚቀጠፍባት ሀገር እንደሆነች ቀጥላለች። በተቀናጀ ሁኔታ የሀገርንና ሕዝቧንም ደህንነት ለማስጠበቅ መስራት አስቸኳይና አንገብጋቢ አጀንዳው እንዲሆንም አሁንም መንግስትን እናሳስባለን ብሏል ኢዜማ። መንግስት ጉዳዩን በፍጥነት አጣርቶ አጥፊዎችን ለፍርድ እንዲያቀርብ እንዲሁም ችግሩ እንዳይስፋፋና የበለጠ ጥፋትም እንዳያመጣ እንዲቆጣጠረው እንጠይቃለንም ብሏል። የኢትዮጵያ ሕዝብም አብሮ የመኖር እሴቱን ከሚሸረሽሩ ተግባራት ራሱን እንዲጠብቅ እየጠየቅን የሃይማኖት መሪዎችና የሀገር ሽማግሌዎችም ህዝብን የማረጋጋት ስራ እንዲሰሩ ጥሪያችንን እናቀርባለን ብሏል። ከትናንት በስቲያ በጎንደር የተፈጸመውን ድርጊት አስመልክቶ እስካሁን በተገኘው መረጃ የ21 ሰዎች ሕይወት መጥፋቱን ከጎንደር የወጣው መረጃ የገለጸ ሲሆን በርካታ ሰዎችም ጉዳት እንደደረሰባቸው የወጣው መረጃ አረጋግጧል። ጉዳዩን አስመልክቶ አሁንም የኢትዮጵያ የሃይማኖት ተቋማት ጉባኤ መግለጫ ያወጣ ሲሆን በሰጠው መግለጫ ሃይማኖት የሰላም እንጂ በምንም ምክንያት የግጭት መንስኤ ሊሆን እንደማይችል ይፋ አድርጓል። ሃይማኖት የሰላም የአብሮነትና የፍቅር መሰረት ናት ያለው ጉባኤው በዓለም ላይ ያሉ ሃይማኖቶች በሙሉ ፍቅርን፣ ሰላምን፣ አብሮነትን በጋራ በትብብር ማደግን እንዲያስተምሩ ፈጣሪ ኃላፊነት የሰጣቸው የተከበሩ ተቋማት መሆናቸውን አስገንዝቧል። ሆኖም ግን የሃይማኖት አስተምሮን በተቃረነ መንገድ በማሰብና በማቀድ ልዩነትን መሰረት ያደረገ ስድብና ጥላቻን የሚያስፋፋው አካላትም እየተበራከቱ መምጣታቸውን የገለጸው ተቋሙ የሃይማኖት ጉባኤም ከዚህም ባለፈ በቀላሉ በመነጋገር ችግሮችን መፍታት እየተቻለ ቀላል ጉዳዮችን መነሻ በማድረግ ክቡር የሆነውን የሰው ሕይወትን እስከ ማጥፋት የሚደርሱ ተግባራትን መፈጸም በሀገራችን ኢትዮጵያ መስማትና ማየት እየተለመደ መጥቷል ብሏል። ይህም የሀገራችንን ሕዝብ ልዩነትንም በማክበር በጋራ ጉዳዮች ላይ በመደጋገፍና በመተባበር ለዘመናት የኖረውን የተከበረ እሴቶቹንና ታሪኮችን የሚሸረሽር ተግባር መሆኑን ነው ጉባኤው በመግለጫው ያብራራው። የኢትዮጵያ የሃይማኖት ተቋማት ጉባኤ በጎንደር በተፈጠረው ክስተት ማዘኑን በመግለጽ በዚህም አይነት ተግባር ላይ ምንም አይነት አዎንታዊ ውጤት ሊያመጣ እንደማይችል በመረዳት ሁሉም ዜጋ ችግሩን በጥፋት ለመፍታት ከሚደረግ ጥረት ሊመለስ ይገባልም ብሏል። በህዝብ መካከል ተጨማሪ ደም መፍሰስን ለማምጣት እየሰሩ ያሉ አካላትም በአግባቡ በመለየት የጥፋት ጉዟቸው እንዲመለሱ ማድረግ እንደሚገባም አሳስቧል። የጎንደር ከተማና በአካባቢው የሚኖሩ ነዋሪዎችም እንዲሁም ሁሉም የሀገሪቱ የሃይማኖት ተከታዮችም የተፈጠሩና የሚፈጠሩ ችግሮችን በኃይል ለመፍታት ከመሞከር በመቆጠብ ሃይማኖታዊ አስተምህሮንም መሰረት በማድረግ በተረጋጋ መንፈስም በምክክር ችግሮችን ማየትና ለመፍታትም ጥረት እንዲያደርጉ ጉባኤው ጥሪ አቅርቧል። ከጥላቻና ከቂም በቀል የነጻች ሁሉንም ማህበረሰብ ክፍል በእኩል የምታስተናግድ ሀገር ለመገንባት ዜጎች የድርሻቸውን እንዲወጡም አደራ ብሏል። ሁሉም የሃይማኖት ተቋማትም ለህዝብ ፍቅርን፣ አክብሮትን በአጠቃላይ ከሰው ልጆች ሁሉ በሰላምና መከባበር መኖር እንደሚያስፈልግ እንዲያስተምሩም አስገንዝቧል። ይህም የሃይማኖት ተቋማት የተመሰረቱበት አብይ ዓላማ መሆኑን በመገንዘብ ከሃይማኖት አስተምህሮ በተቃረነ መንገድ በመጓዝ ጥላቻና ከፍ ያለ ጉዳት የሚያስከትሉ ተግባራት ላይ እየተሳተፉ ያሉ አካላትን የማረምና የመመለስ ተግባር ከጊዜውም በላይ ተጠናክሮ ሊቀጥል እንደሚገባ ጉባኤው በጽኑ አሳስቧል። በሌላ ዜና ለወራት የቀጠለው የሩሲያና የዩክሬን ጦርነት በአሜሪካና አጋር ሀገራት ድጋፍና ጣልቃ ገብነት ወደ ሶስተኛው የዓለም ጦርነት ሊሸጋገር ቋፍ ላይ መድረሱን ሩሲያ በዛሬው ዕለት ይፋ አደረገች። የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገራቸው በዩክሬን እያደረገች ባለው ወታደራዊ እርምጃ የውጭ ሀገር ጣልቃ እንዳይገባ በድጋሚ ያስጠነቀቁትን ዛሬ ለመጨረሻ ጊዜ ሲሉ አስጠንቅቀዋል። አሜሪካን ጨምሮ ማናቸውም ምዕራባውያን ሀገራት ስትራቴጂካዊ የደህንነት ስጋት ላይ ከጣሉን ያለንን የጦር መሳሪያ ሁሉ ከመጠቀም ለአንድ ደቂቃ እንኳን አናመነታም ሲሉ ለሀገራቸው ፓርላማ ዛሬ ባደረጉት ንግግር ላይ የኒውክሌር ሀያል ሀገራቸው ሩሲያ በዩክሬን ጦርነት የትኛውም ኃይል እንዲፈታተናት የማትፈቅድና ገደቡንም ጥሶ የሚገኘውንም አካል ሁሉ በማያዳግም ፍጥነት እንደምታስወግደው ጠቅሰው ምናልባትም ሩሲያ ደፍራ አታደርገውም በሚል ድፍረት ለተሰማቸውና ፑቲንማ አያደርጉትም በሚል ለተዘናጉ ሀገራት፣ በጦርነቱም ለዩክሬን ድጋፋቸውን መስጠት ለቀጠሉ ሀገራት የመቀስቀሻ መልእክት እንደመሆኑ አሳስበዋል። ለመጨረሻ ጊዜ ነው የምናገረው ያሉት ቭላዲሚር ፑቲን ሩሲያውያን ይህንን አያደርጉትም ብላችሁ ተዘናግታችሁ ከሆነ ለአንድ ደቂቃ አትዘናጉ ብለዋል። እናደርገዋለን በሚል ወኔ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው ኔቶ በዩክሬን በኩል የውክልና ጦርነት የጀመረብን በመሆኑ ሶስተኛው የዓለም ጦርነት እንዲጀመር በቂ ምክንያት ሰጥቶናል ሲሉ ይህንን ማሳሰቢያ ቀለል አድርጋችሁ እንዳትመለከቱት ማለታቸው የሚታወስ ሲሆን ፕሬዚደንት ፑቲንም በበኩላቸው ከዚህ ቀደም የሰጡትን የኒውክሌር ጥቃት ማስጠንቀቂያ ከማስታወስም አልፈው ሀገራቸው የተባለውን እርምጃ ለመውሰድ ቅንጣት ታክል እንደማታንገራግር የጠቀሱት ፑቲን አሁን ዩክሬን ውስጥ እየሆነ ባለው ሁኔታ የውጭ ሀገር ጣልቃ ለመግባት ቢፈልግ የሩሲያ ምላሽ ደግሞ ቅጽበታዊና ደቂቃ የማይዘገይ ፈጣን ብሎም መብረቃዊ ይሆናል ሲሉ ነው። ምዕራቡ ዓለም ሊያገኛቸው የማይችላቸው የጦር መሳሪያዎችም እንዳሉን ሳይዘነጋ ባለን እምቅ ወታደራዊ አቅም ሁሉ እየተማመንን መሳሪያዎቻችንን አስፈላጊ በሆነው ደቂቃ ሁሉ መጠቀማችን አይቀሬ ነው ብለዋል። ሩሲያ የሶስተኛው የዓለም ጦርነት እንዳይጀመር ቀይ መስመር ካሰመረቻቸው መካከል አንደኛው ለዩክሬን ተዋጊ የጦር አውሮፕላን መስጠት ነው። ለዩክሬን የተዋጊ የጦር አውሮፕላን የሰጠ ማናቸውም ሀገር በገዛ ፈቃዱ ወደ ጦርነቱ እንደተማገደ ቆጥሬ በላዩ ላይ አይቶት የማያውቀውን እሳት አዘንብበታለሁ ስትል ሩሲያ ከዚህ ቀደም ያስጠነቀቀች ሲሆን አሜሪካን ጨምሮ የኔቶ አባል ሀገራት በሙሉ እጃቸውን ከዚህ አይነቱ ቀይ መስመር ተቆጥበው የቆዩ ሲሆን አሁን ግን የእንግሊዝ ውጭ ጉዳይ ሚኒስትር ብሪታንያና አሜሪካን ጨምሮ የተለያዩ ምዕራባውያን ሀገራት ለዩክሬን ተዋጊ የጦር ጀቶችን በብዛት እንዲሰጡ የሚል ቅስቀሳ እንደሚጀምሩ የገለጹ ሲሆን ይህንን ጦርነት ዩክሬን ሩሲያን በማሸነፍ ድል አድራጊ ሆና ትወጣ ዘንድ የጦር መሳሪያ ድጋፋችንን ልንጨምርላት ይገባልም ሲሉ ተደምጠዋል። ይህን ድጋፍ በእጥፍ እንዲጨምር ከማሳመንም ስራ እንደሚሰሩ መስሪያ ቤታቸው ይፋ ያደረገ ሲሆን የዩክሬን እጣ ፋንታ አደጋ ላይ ከመሆኑም ባሻገር የሩሲያው ፕሬዝደንት ቭላዲሚር ፑቲን ከተሳካለት በመላው አውሮፓ ሊነገር የማይችል መከራና ጥፋት ከማስከተል አልፎ ለቀሪው ዓለምም አስከፊ መዘዝ ያመጣል ሲሉ ዳግም ደህንነት አይሰማንም፣ ስለዚህ ከከባበድ መሳሪያዎች ምርትና አቅርቦት ድረስ ዩክሬንን በተቻለው ሁሉ ለመደገፍ ለረዥም ውጊያ ከወዲሁ መዘጋጀትና አቅማችንንም በእጥፍ ማሳደግ አለብን። የሩሲያ ወታደራዊ ኃይልም ዩክሬን ውስጥ ተኮላሽቶ እንዲቀር ማድረግ አለብን ብለዋል። ቭላዲሚር ፑቲን በድጋሚ የሰጡት ማስጠንቀቂያ እጅጉን አስጨናቂና አስፈሪ ሲሆን በተለይም ደግሞ አያደርጉትም ብላችሁ ተዘናግታችሁ ከሆነ የሚለው ቃል በራሱ አስፈሪ መሆኑን ተንታኞች እየገለጹ ይገኛሉ። እንግሊዝ ምናልባትም የሩሲያን ቀይ መስመር ጥሳ ተዋጊ ጀቶችን ለዩክሬን አሳልፋ የምትሰጥ ከሆነ ሌላ መጠነ ሰፊ እልቂት በምድራችን ላይ ሊከሰት እንደሚችል ከወዲሁ ተንታኞች ያስጠነቅቃሉ። ነገር ግን ዛሬም ሆነ ነገ ከነገ በስቲያ በቀጣይ ቀናቶች በአውሮፓ ምድር ምን ሊፈጠር እንደሚችል የሚያውቀው ፈጣሪ ብቻ ነው የሚሉት በርካቶች እየሆኑ መጥተዋል። አሜሪካን ጨምሮ የኔቶ አባል ሀገራት በዩክሬን እያደረጉት ያለው ተሳትፎና ለዩክሬን እየሰጡ ያለው መጠኑ የበዛ መሳሪያ ሩሲያ በዩክሬን ልትወስደው ባቀደችው ወታደራዊ እርምጃ ላይ ሳንካ መፍጠሩንና ጦርነቱንም ሩሲያ ካሰበችው ጊዜ እንዳራዘመባት በተለያየ መልኩ ሲገለጽ ቆይቷል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።